ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እስኪ ዛሬ የሆነ ነገር ላሳያችሁ። እንደምታዩት እንግዲህ ምን ይመስላችኋል? ይሄ ገጠር የምትኖሩ ሰዎች በደንብ ታውቁታላችኋ። ወተት እየተገፋ ነው እንግዲህ፣ እየተሰበቀ ነው ማለት ነው። እዚህ ሀገር የድሮውን ባህል አልረስተውትም እናቶቻችን። በነገራችን ላይ ገጠር ውስጤ ነው፣ ለምን እንደው አላውቅም። ወላሂ ነው የምላችሁ፣ አላህ ምስክሬ ነው። የሆነ ገጠር ስወጣ ደስ ነው የሚለኝ። እኔ እንጃ ለምን እንደው አላውቅም። እና ያው እንግዲህ የኔን እንትን ለእናንተ ላሳያችሁ ብዬ የኔን ውዴታና እንደምታዩት ወተት እኔ ዛሬ እገፋለሁ ብዬ እንግዲህ እየሰበቅኩ ነው። ያው ራሴ በራሴ ካሜራ እንትን ስለምል ለዛ ነው። ባረከላሁ ፊኩም። ያ ሱብሃንአላህ፣ አላህ ሱብሃነሁ ወተዓላ እንግዲህ ከሰጠን ኒዕማ ሁሉ ወተት ነውና የሚገርመው እንግዲህ እንደምታዩት ሁለት መስበቂያ ናቸው። በሁለት መስበቂያዎች ነው የምጠቀም እና ይቺ በጣም እወዳታለሁ። በነገራችን ላይ ቆንጆ መስበቂያ ናት እና ረዘም ያለች ናት። እንግዲህ እስኪ ይሄንን ትቼ በዚህኛው ደግሞ ልሞክር። ይሄ ትንሽ ቀለል ያለ ነው፣ ብዙም የሆነ እንትን ነው ማለት ነውና ያው ግን ሁለቶችም ደህና ናቸው እና በደንብ አድርጋችሁ እንግዲህ ከሰበቃችሁት ወተቱ ቅቤ ማውጣት በጣም ቀላል ነው ሲገፋ ማለት ነው። አሁን ላይ በመስበቅ ነው ላይ ነው ያለሁትኝ፣ እየሰበኩት ነው። በደንብ አድርጌ ነው የምሰብቀው። በነገራችን ላይ አሁን ላይ ክረምት ነው፣ ብርዱ ቀላል እንዳይመስላችሁ። ወላሂ ዝናብ እየጣለ ነው፣ ብርድ ነው የሆነ ብቻ እኔ እንጃ። አሁን ደግሞ ደማመነ በጣም ዝናብ ሊጥል ራሱ ኃይለኛ ዝናብ እየመጣ ነው። ዘንድሮ ትንሽ ክረምቱ ከበድ፣ አምና ላይ ቀላል ነበር። እንደምታዩት ይኸው በደንብ ሰብቄዋለሁ። ትንሽ ነው የሚቀረው እንጂ ተሰብቋል ማለት ነው። እና እንግዲህ የምትሻለኝ ይችኛዋ ናት። ይችን ነው እኔ የምጠቀምባት። ይቺ በጣም ቆንጆ ናት። ደግሞ በደንብ እንትን ትለዋለች ማለት ነው። ኢንሻአላህ በደንብ አድርጋ ትሰብቀዋለች። እንግዲህ በዚች ነው በደንብ አድርጌ የምሰብቅ። ትንሽ እየቀረው ነው እንግዲህ ሊገፋ ትንሽ ሰዓታት ነው የቀረው። ባረከላሁ ፊኩም። ኢንሻአላህ በአላህ ሱብሃነሁ ወተዓላ ፍቃድ እንግዲህ ማሳያችሁን ቅቤውን በደንብ አድርጌ አወጣዋለሁ። በነገራችን ላይ አንዳንድ ላሞች ቅቤ ያላቸው ወተት የላቸውም። አንዳንድ ላሞች ደግሞ ወተታቸው ብዙ ነው፣ ቅቤ ግን የላቸውም። እና የኛ እንግዲህ ይቺ ላም የቅቤ ያላት የምር ወተቷ ግን ትንሽ ነውና ትንሽ የወተት ነው የምትሰጥ፣ ግን ቅቤዋ ማሻአላ ተባረከላ በጣም ቆንጆ ነውና ያው እንግዲህ እዚህ ሀገር ገጠር ላይ እንደምታውቁት ወተት የሚፈለግ የተገፋው ነው፣ አሬራውን ማለት ነው። ወደ ከተማ ደግሞ የሚፈላ ነው የሚፈልጉት፣ አፍልተው ምናምን መጠጣት ነውና። በነገራችን ላይ እንደዚህ በእጅ ማሸው ውሃ ነው። ውሃ እጅ ላይ ያስነካና ይሆናል አይደለ? እንትን ሲለኝ ጠበቅ አድርጎ በደንብ እንዲይዘው ፈልጌ ነው ማለት ነው። ብርዱ ቀላል እንዳይመስላችሁ በጣም ብርድ አለ። በጣም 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 ነው የምላችሁ። በነገራችን ላይ እንደነገርኳችሁ ዘንድሮ ክረምቱ ከበድ ያለ ይመስላል። ባረከላሁ ፊኩም። ኢንሻአላህ ባላህ ፍቃድ እንግዲህ ይሄን ይመስላል ውዶችዬ። አሁን ትንሽ ነው የቀረው፣ ደቂቃዎች ናቸው። እንግዲህ ኢንሻአላህ ባላህ ፍቃድ እንግዲህ ቅቤውን እያወጣን እናሳያችኋለን። ባረከላሁ ፊኩም። በደንብ ተመልከቱን ማለት ነው። እንግዲህ በደንብ መሰበቅ ስላለበት ለዛ ነው እና እየደከመኝ ነው አንዳንዴ ውዶችዬ። እንግዲህ ኢንሻአላህ እስቲ ቪዲዮን like፣ share አድርጉት። እንዲሁም ደግሞ ለምንድን ነው ግን subscribe ማታረጉኛ? Subscribe አድርጉኝ ቤተሰብ። እንደገና ደግሞ አንዳንድ የምትሳደቡ እህቶች አላችሁ። የዛሬው ደግሞ እንግዲህ አንዳንዶች እኔን የምትጠሉ ሰዎች ካላችሁ የስድብ ናዳን የምታወርዱ ችግር የለውም አብሽሩ። በነገራችን ላይ ስድብ ለሰው ልጆች ጥሩ ነው ብዬ አላምንምና ከመሰዳደብ አቁሙ እላለሁ። ባረከላሁ ፊኩም። እንግዲህ እንደምታዩት በቅቶታል። ትንሽዬ ውሃ ይሄንን ቅቤውን አረበርብና ወይም ደግሞ ውሃ አፈስና በቃ እገፋዋለሁ ማለት ነው። በዚህ አጋጣሚ አንድ ነገር ልበላችሁ፣ የገጠር ሰው የራሱ የሆነ የኑሮ ዘይቤ ያለው፣ የሚገርመው የሆነ ውበት አለው። የከተማም ሰው እንደዛው። እንዲህ ስትመለከቱት የገጠር ሰው የከተማውን፣ የከተማው ሰው የገጠሩን ሊያንቋሽሽ አይገባም። ያው አሁን ላይ ባለው ዓለም ማለት ነውና በተለይ አሁን ላይ ማለት ነውና የገጠር ሰዎች ጎበዞች ናቸው፣ የዋሆች ናቸው፣ ሞኞች ናቸው።
የምሬን ነው የምላችሁ። የከተማ ሰው ደግሞ ብዙ ጊዜ እንደምታዩት የሆነ እኔ እንጃ ምን እንደምላችሁ አላውቅም። ባረከላሁ ፊኩም። እና እንግዲህ እንደምታዩት ያው እየተሰበቀ ነው፣ በደንብ አድርጎ እየተሰበቀ ነው። የሚወጣበት ሰዓት ግን እየደረሰ ነው። ያው ገና አልተገፋም። አሁን በደንብ ይገፋል። እንደምታዩት ድጋሜ እየሰበኩ እያለሁኝ ዝናብ ጣለ እና ዝናብ ሲጥል ብርድ መጣ። ያው እንግዲህ ኮቴን ለብሼ ነው። ባረከላሁ ፊኩም። እና እንግዲህ ያው እያበቃ ነው፣ ወደ መግፋቱ ደረጃ ደርሰናል። እንደምታዩት ልንገፋው ነው። ትንሽ ነው የቀረን። በደንብ አድርጎ ይገፋል። ደግሞ ያው ትንሽ ሰዓት ከተሰበቀ በደንብ አድርጋችሁ ደግሞ ከገፋችሁት ማለት ነው የማይሆንበት ነገር የለውም። አንዳንዴ ሰበቃው በደንብ ያስፈልጋል፣ ይሰበቃል። እንደምታዩት በደንብ አድርጌ በሶስት ባላ በሆኑ ተሰብቀዋለሁ። በዚህ አጋጣሚ ያደክማል። ስትሰብቁ በጣም ነው የሚያደክመው። ለምን በጣም እንደዚህ ስታሾሩት ለእንትኑን መስበቂያውን ያው ትንሽ የድካም እንትን አለው። ባረከላሁ ፊኩም። እና ለዛ ነው እንጂ መግፋቱ በጣም ቀላል ነው። እንዲሁም ደግሞ መወዝወዙ እንዲሰበሰብ ወዝወዝ ታረጉታላችሁ። እንግዲህ እየበቃው ነው። አንዳንዴ ደግሞ እጅ ይደክማል፣ እጅ ያደክማል። በዚህ አጋጣሚ በነገራችን ላይ ድሮ ድሮ ራሱ እናቴ ማለት ነው ወተት የምትገፋ መቼ ነው? ማታ ነው። ሀታ የመጣው ቀን ያው ወደ አዲስ አበባ ቆይቼ ነበር። አሁን ወደ ገጠር ወጥቼ ነው ወደ ቤተሰብ ማለት ነው። የአረፋ ዕለት ነው የመጣሁኝ። የጠፋሁበት ምክንያትም ይሄ ነው። ኢንተርኔትም የለምና የመጣሁ ቀን ማታ ነው እንደዚህ ስትሰብቅ አመሸች። ያው እንግዲህ ስትገፋ አደረች ማለት ትችላላችሁ ማለት ነው። እና ብዙ ጊዜ ያው ይሄ ወተቱ እንደ እንትን ስለሚታይ ይሆናል አይደለ? እንዴት ነው አያ እንደ ትርፍ ስራ ነገር ነው የሚያዩት። እና ለዛ ነው መሰለኝ ማታ ነው ብዙ ጊዜ በቃ ቁጭ ስትል የምትሰራው ማለት ነው። እና እንደምታዩት ትንሽ ነው የቀረው። አሁን ሊገፋ ነው፣ ወደ መግፋቱ ደረጃ እየተሄደ ነው። በነገራችን ላይ እዚህ ቪዲዮ ማስቀምጥላችሁ በደንብ እንድትመለከቱት ፈልጌ ነው። እንግዲህ አሁን ላይ እንትን ልለው ነው፣ ልገፋው ነው። በደንብ ተቀምጬ በደንብ አድርጌ ይኸው እንግዲህ እንትን እያልኩት ነው ማለት ነው። እያወጣሁት ነው። በደንብ አድርጎ ከተገፋ ይወጣል ማለት ነው። እና አሁን እንግዲህ በቃ እንደምታዩት በቃ ከእንግዲህ ውሃ በዛሽበት ምናምን እንዳትሉ፣ ትንሽ ትንሽ ነው የማደርግበት፣ ጠብ ጠብ ነው። ገብቷችኋል? ያው እቃው ላይ የወተቱ እንትን ስለሚኖር ከወዲያ ከወዲህ ወይም ከመድፋት ከመጣል እቃው መቀመጥ ስላለበት ይሄ መስበቂያው ማለት ነውና እንግዲህ ኢንሻአላህ አሁን ላይ በደንብ አድርገን እንትን ልንለው ነው ማለት ነው፣ ልንጠቀልለው ነው ኢንሻአላህ። አሁን እንግዲህ በደንብ ተገፍቶ እንትን ተሰብቋል። እንደምታዩት ይሄ ፎጣ ነገር ነው ወይም ኩታ፣ የአበሻ ኩታ ነገር ወይም መቀነት ወይም የእናቶችን ኩታ ለብቻ በቃ ለዚህ ተብሎ ይቀመጣል። እንግዲህ ያው እናቴ ናት ያዘጋጀችው። እንደምታዩት ፌስታል አለብሰዋለሁ። ለምን ሲገፋ ቅቤው ወደ ኩታው መጥቶ ኩታው ቢሆንም ንጹህ ቢሆንም ወይም ንጹህ ቢሆንም አያስፈልግም። ድሮ ድሮ በቅል ነበር። አሁን ግን እንደዚህ አይነት እንትን መጧል። ብቻ ጓዲትን ወይም እንስራይትን ከከደናት በቃ አሁን እንግዲህ በደንብ አድርጌ ኩታውን አጥቤ ልቸገችገው ነው ማለት ነው። አጥቤ ኩታውን በደንብ አድርጌ አጥቤዋለሁ። ደረቅ ነበር። እንደውም እናቴ ስትጨርስ አጥባ ቁጭ ነው የምታደርገው። ታንጠለጥለዋለህ፣ ይደርቃል፣ ሲፈለግ ይመጣል። አሁን እንግዲህ ያው እየጠመኩት ነው እንደምታዩት ውሃ አድርጌ ማለት ነው። ኢንሻአላህ በአላህ ሱብሃነሁ ወተዓላ ፍቃድ እንግዲህ አሁን ወደ መግፋቱ ተራ እየሄድን ነው። ሰበቃን ጨርሰናል። መስበቂያው ወደ ቦታው ይሄዳል። እንደምታዩት ይሄው ይሄን እንግዲህ ጠምቀዋለሁ በደንብ አድርጌ ይጠመቃል። በቃ እንግዲህ ያው ለእናንተ ለማሳየት ያክል ነው። ጠምቀዋለሁ ማለት ነው። በደንብ አድርጌ ጠምቀዋለሁ። እንግዲህ ዙሪያውን ቸገችገዋለሁ ወይም ደግሞ እንዳይደፋ ነው። እቃውን ደግሞ እንዳይነቀል። ለምሳሌ የጆኩ ከተነቀለ ወተቱ ይደፋል፣ ምንጭርጭር ይላል። ለዛ ያችሁ በደንብ አድርጌ እንደዚህ አስቀምጠዋለሁኝ። ይሄው እየተቸገቸገ ነው ከፌስታሉ በላይ ማለት ነው። ከፌስታሉ በስር አይደረግም። ድሮ በነገራችን ላይ ቅል ነበር የሚያደርጉ። ቅሉን በአፍንጫ ይዘቀዝቁታል ወይም ደግሞ ብቻ ቅሊትን በቃ እሷን የሚገጥማትን። ይሄው ድጋሜ አንድ ደግሞ አለኝ። በደንብ መጥበቅ አለበት ስንገፋው እንዳይደፋ ማለት ነው። ስትገፉ ራሱ ቢያንስ አንድ ሰዓት ያክል በደንብ መገፋት አለበት። አለበለዚያ አንዳንዴ እንደውም ከአንድ ሰዓት በላይ በዚህ አጋጣሚ አረብ ሀገር ላይ እነዚህ አንዳንድ እንትኖችን ቅቤ እናወጣ ነበረ። የክረምት ቅቤ ደግሞ በጣም ቆንጆ ነው። ራሱ ቶሎ ነው የሚወጣ፣ አይቆይም ማለት ነው። እንግዲህ ይኸው በቃ ተቸገቸገ በደንብ። ይኸው ልንገፋ ትንሽ ደቂቃ ቀርቶናል። ጠብቁን፣ አብራችሁን ሁኑ። ባረከላሁ ፊኩም። ቆንጆ ቅቤ እንመለከታለን፣ እናያለን። ደስ የሚል ቅቤ። በዚህ አጋጣሚ እንደነገርኳችሁ ገጠር ውስጥ ነው የምላችሁ። ለዚህ ነው መሰል ሀቂቃ እንግዳ ሲመጣ ራሱ ስታቀርቡ እርጎ፣ ወተት፣ እንዲህ ደግሞ የገጠር ሰውም ሆነ የከተማ ሰው ቅቤ ይወዳል። እንግዲህ አሁን ይኸው እየተገፋ ነው። በደንብ አድርገን ልንወዘውዝ ነው። ቦታው አልመቸን ብሎ ነው እና እንጂ ትንሽ ቦታው ይሆናል አይደለ? መሬት ደግሞ እንትኑ ላይ መደልደል አለበት። እንስራና ይቺ የጎማ ጓድ ልዩነት አላቸው። ቂጧ ክብ ስለሆነ የሆነ ታስቸግራለች። ግን ይሄ እንስራው ማለት ነው እንደፈለጋችሁ አድርጋችሁ ታስቀምጡት ይቀመጣል። ይቺ ደግሞ ስትወዘውዙ ራሱ ትንሽ ታለፋለች ማለት ነው። እና ባረከላሁ ፊኩም። እንግዲህ እየተገፋ ነው። በደንብ አድርገን አሁን በደንብ ገፍተን እናወጣዋለን። በቅርብ ቅቤታ ያላችሁ ወተት እንጠጣለን ኢንሻአላህ ባላህ ፍቃድ። ነገሮችን አላህ እንግዲህ አግርቶልን። እንደምታዩት የፌስታሉ በቃ እንደፈለገው መሆን ይችላል። ያው ስምን ጭርጭር ስላለ ነው ትንሽ ስላስቸገረኝ እንጂ ሌላ ነገር አይደለም። ደግሞ ፌስታሉ ደረቅ ነው። ፌስታል ስትጠቀሙ ደረቁ መሆን አለበት። ደረቁ ካልሆነ ትንሽ ሊያስቸግራችሁ ስለሚችል ማለት ነው። ባረከላሁ ፊኩም ኢንሻአላህ። እንግዲህ ያው እየገፋን ነው በደንብ አድርገን። እንደምታዩት እየተወዘወዘ ነው። በቅርብ ሰዓት አሁን እንትኑ ይመጣል ቅቤው ማለት ነው። ታዩታላችሁ። ዛሬ ደግሞ እንግዲህ ገጠር የሄደ ሰው እንደዚህ ነው። ስትመጡ ወተት እንዲሁም ቅቤ እንቀባችኋለን። መቀባት የምትፈልጉ፣ ወተት የምትፈልጉ፣ እርጎ፣ አሬራ፣ አይቤ ምናምን በቃ ሁሉን ነገር የምትፈልጉትን። እንዲሁም ደግሞ ማር የሚያመርቱ ሰዎች አሉ። ማር የሚያመርቱ ሰዎች ደግሞ ሳላደንቃቸው አላልፍም። የምር በተለይ አሁን ላይ ይሄ ለጤፍ ተብሎ የሚዘራው የትል መድኃኒት ማሩን እያጠፋው ነው፣ ንቦችን እየገደላቸው ነው። የሚገርመው ለምን ያ ሲረጭ እነሱ አበባ ሊቀስሙ ሲሄዱ በጣም ብዙዎች የብዙ ሰዎች ማር ንብ እየሞተ ነው። የምር እነሱ መጣው እንትን ሲሉ በቃ ብዙ ጊዜ እና ማር ትንሽ ጠፋ ይላል። አላኩል ያህል አልሐምዱሊላህ አላህ ከየትም ከየት ያመጣዋል። ባረከላሁ ፊኩም። እንግዲህ እንደምታዩት አሁን በቅርብ ወተታችንን ልናየው ነው። ትንሽ ቀርቶናል። ጩጩ እያለ ነው። ይሁን አንዳንድ ስንገፋው ራሱ ቅቤው ሲወጣ ለብቻ ሲሰበሰብ ይለያል። የሚገርማችሁ ማለት ነው ድምፁ ራሱና እንግዲህ ትንሽ ጊዜ ትንሽ ሰዓት ነው የቀረን፣ የምትመለከተው ይሆናል። እንግዲህ ትንሽ ደቂቃ ጠብቁን። ቪዲዮአችንን እስኪ share አድርጉት፣ like አድርጉት። የምታዩት ሰው አንዳንድ ሰዎች በእንደዚህ ሁኔታ ደስ የሚላችሁ ሰዎች አላችሁ። ሀቂቃ ሳላመሰግናችሁ አላልፍም። ባረከላሁ ፊኩም፣ አላህ ይጠብቃችሁ። እንግዲህ ላወጣው ነው ቅቤውን ማለት ነው። ላየው ነው እስኪ ወጥቷል አልወጥቶም። እንደዚህ ሳረግ ደግሞ ሰዓት ይዤ ነው። ለምሳሌ ስሰብቀው 1 ሰዓት ከ40 ደቂቃ ነው የሰበኩት። ሲገፋ ደግሞ እንደዛው በቃ እኩል ወይም 2 ሰዓት ያክል። በደንብ 2 ሰዓት ከተሰበቀ ግን 1 ሰዓት ተኩል ምናምን ይወጣል ቅቤው ማለት ነው። እና ሰዓት ይዤ ነው ብዙ ጊዜ። እንግዲህ እንደምታዩት ዝናብም እየጣለ ነው። እኔ ቁጭ ብዬ ወተቴን እየገፋው ነው። ዛሬ ወተት ግፊ ተብዬ ታዝዤ ነው። ባረከላሁ ፊኩም። ያው ትንሽ አይታይም እያሳየኋችሁ ነበረ በካሜራ ቅቤው ማለት ነው። ተሰብስቧል በደንብ። ያው ትንሽ አዞረዋለሁ። አሁንም በደንብ መሰብሰብ አለበት። ኢንሻአላህ ያው እንግዲህ ባረከላሁ ፊኩም። እንደዚህ እናንተ የሆነ ማንኛውም ነገር የራሱ ጥበብ አለውና እንግዲህ ተልተሎ ብዬ ላወጣው ነው። ኢንሻአላህ በደንብ አድርጌ አወጣላችኋለሁ። የምታዩት ይሆናል፣ በደንብ የምትመለከቱት ይሆናል። ኢንሻአላህ ባላህ ፈቃድ እንግዲህ እንትኑ ሊወጣ ነው ቅቤው ማለት ነው። ትንሽ ነው የቀረው። እንግዲህ እቃ ላመጣ ነው ማወጣበት ማለት ነው። እቃዎች ያስፈልጋሉ። እንደምታዩት አው ገጠምኩት፣ ማዘጋጀት አለብኝ ቅቤውን ማወጣበት ማለት ነውና እስኪ ትንሽ ላዙረው ብዬ ነው። በደንብ ከተሰበሰበ በአንዴ አወጣዋለሁ በአንድ ጊዜ ማለት ነው። እና ኢንሻአላህ በደንብ መዞር አለበት ማለት ነው። በነገራችን ላይ ይሄን ስታዞሩ ትንሽ ደቂቃ ነው፣ ብዙም አይቆይም። ከተገፋ በአንዴ የመውጣት ባህሪው ቀላል ነው ማለት ነው። እና ለዛ ነው ብዙ የሚያስፈልገው ነገር የለም። እቃዬን እንግዲህ ላመጣጣ ነው፣ በሳህን ላይ ቁጭ አድርጌ በፌስታል ላይ ማለት ነው። እንግዲህ መከፋፈት አለብኝ። ኢንሻአላህ እንደምታዩት ትንሽ ደቂቃ ነው የሚፈጅብኝ ማለት ነው። እየፈታታሁ ነው እንግዲህ በደንብ አድርጌ የቅድሙን አነሳዋለሁ፣ አጥበዋለሁ። እሺ ቤተሰብ፣ ለምን በውሃ ነከር አድርጌ ወይም ደግሞ ጨፍጨፍ አድርጌ አወጣዋለሁ ማለት ነው። እንደምታዩት ነው እንግዲህ ትንሽ ሲፈነጣጠቅ አሳስባችኋል፣ ወደ ጎማው እንትን ብሏል። መጀመሪያ በነገራችን ላይ እንደዚህ ከማድረጌ በፊት እጄን ታጠባለሁኝ ማለት ነው። ለምን ወተት ጦሃራ ነገር ወይም ንጹህ ነገር ይፈልጋል። እንደምታዩት ይኸው ቅቤው ትንሽ ፌስታሉ የማሳየት ካሜራው ላይ ያስንትን ይላል ማለት ነው። ይኸው እንግዲህ ቅቤ ለማውጣት በዝግጅት ላይ ነኝ። ቅቤን አወጣዋለሁ ጥቅልል አድርጌ። የሚገርመው ሲሰበሰብ ጤፍ ጤፍ ነው የሚያክል። ደግሞ የሚገርማችሁ ድንጋይ ድንጋይ ወላሂ ነው የምላችሁ፣ ሲበዛ ድንጋይ ነው። በጣም የሆነ እንትን ነው ማለት ነው። ባረከላሁ ፊኩም ኢንሻአላህ። ይኸው እንግዲህ በደንብ አድርጌ አወጣሁት ማለት ነው። ቅቤውን ወጣ። የሚገርመው የሆነ ሽምብራ ሽምብራ የሚያካክሉ ሆነው ቁጭ ይላሉ። ያንን ሰብሰብ አድርጎ ማውጣት ነው። በነገራችን ላይ እጃችሁን ከታጠባችሁ ብዙ ጊዜ በእጅሽ አወጣችሁ ምናምን እንዳትሉ፣ ማለት ማንኛውም ነገሮች እጃችሁን ከታጠባችሁ ንጹህ ነው ማለት ነው። ብዙዎቻችሁ አንዳንዴ ለእይታ የሆነ ትንሽ ከበድ የሚል ነገር አለ። ማንኛውም ነገር በንጹህ ሲሆን ደስ ይላል። እንደምታዩት ይሄ ቅቤ በጣም ቆንጆና ደስ የሚል ቅቤ ነው ያወጣው። እንግዲህ እናቴ ስትመጣ ምን እንደምትል አላውቅም። በዚህ አጋጣሚ ለእኔ አዲስ አይደለም፣ ግን ወተት መግፋት ምናምን ብዙ ጊዜ እንዲህ ሰው ቤትም ሲሄድ እንደዚህ አይነት ነገር እኔ ላዘጋጅላችሁ እላችኋለሁ። ያው እንትኑን ስለምችልበት ነው። ስለምችልበት ስላችሁ ያው በደንብ እናቴ ጋር እንደዚህ እንደዚህ ስለምታሳየኝ ይሄን ነገር በቃ እና አሰራላቸዋለሁ። የሚገርመው ደስ ብሏቸው ነው እንትን የሚሉት። ያው አንዳንድ ሰው አሁን የዚህ ጥበቡ ካለው በደንብ የሚወጣለት አለ፣ ይወጣል ማለት ነው። አንዳንድ ሰው ደግሞ የሆነ በቃ አለ አይደለ፣ ለምሳሌ የሆነ ቦታ ሄጄ ነበርና ሲሰብቁ በጣም አረፋ ደፈቀ። አረፋ ሲደፍቅ እንዴ ይሄማ በቃ ተበላሻሉና እየቀዱ መጠጣት ዝም ብሎ የምር እንዴት እንደተናደድኩ። ከዛ የሆነ ቀን እንደዚህ አድርጌ እንደዚህ እንደዚህ ነው ስላቸው እነሱም እንደዛ አድርገው መስራት ጀመሩና እንግዲህ እንደምታዩት ቆንጆ ቅቤ ነው። ማሻአላህ ተባረከላ። አላህ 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 አላህ። ደግሞ መጥበቁ ክረምት ስለሆነ ድንጋይ በቃ የሆነ ሲሚንቶ ወይም ደግሞ ፍሪጅ ላይ እንዴት ነው እንትን ከታችሁ እንትን የምትሉት እንደዛ አያችሁት። በጣም ደስ የሚል አወጣጥ ነው የወጣ። ባረከላሁ ፊኩም። ቪዲዮን like share አድርጉ። ከእንግዲህ እየቀዱ መጠጣት ብቻ ነው። ቅቤው ወጥቷል። አንዳንድ ይሄ እንደምታዩት ጎማው ላይ ማለት ነው ሽምብራ ሽምብራ የሚያክለው ቅቤ የሆነ እንትን ማለት አለው። ውሃ የሞቀ ውሃ አረግና ፍስስ ፍስስ አረግበታለሁ እንጂ ብዙም አይወርድም። ያው ቅቤ ትንሽ የመለከክ ኃይል ስላለው ማለት ነው። ለዛ ነው እንግዲህ ጨራርሻለሁ። ይኸው ተነስቻለሁ። ይኸው እንግዲህ ወላወልኩ እቃዬን ምናምን በፎጣ ጠራረኩ። እንግዲህ ባረከላሁ ፊኩም። ቪዲዮን ከወደዳችሁት like share አድርጉ። ኢንሻአላህ ገጠር እንግዲህ እንዲህ ነው። ገጠር የመጣችሁ ሰዎች ምንም ነገር አትቸገሩም። ሻሂ በሻሂ አይፈላላችሁም፣ ወተት ነው የሚሰጣችሁ። ወተት ከሌለ እርጎ፣ እርጎ ከሌለ ደግሞ አይቤ ምናምን ነገር በቃ እንደዛ ነው የሚቀርብላችሁና እንዳታስቡ እሺ። እንግዲህ ይኸው ልቀዳ ልጠጣ ነው። በነገራችን ላይ ብዙ ጊዜ ወተት እወዳለሁ፣ ግን እንደው አያችሁት እንግዲህ ስቀዳው ቅቤው እንደምታዩት ይሄ ማለት ነው ቅቤዎች ናቸውና ያው አንዳንዴ የቅቤው ኃይል ነው እንደዚህ ስታዩት በጣም ደስ የሚል ጣዕም አለው። የሚገርማችሁ አንዳንድ ሰዎች አትወዱም ይሆናል። ቆንጆ ነው። ባረከላሁ ፊኩም። ይኸው እንግዲህ ቅቤው ለብቻ በቃ እንግዲህ በዚህ እየተቀዳ ለሰው ይሰጣል ሲመጣ ማለት ነው። እንግዲህ አህርቡ ብለናል። ማሻአላ ተባረክላ። እንደዚህ ነው በቃ። እንግዲህ ቪዲዮን ተወደዳችሁ like፣ share አድርጉ። ባረከላሁ ፊኩም። በጣም ረጅም ቪዲዮ ነው። ቪዲዮውን በደንብ ተመልከቱት። ኢንሻአላህ አብራችሁን ቆዩ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያርግልን። አላህ ሱብሓነሁ ወተዓላ ይጠብቃችሁ። በሰላም ወደ ሀገር የምትመጡና በሀገራችሁ ላይ የምትደሰቱ አላህ ያርጋችሁ። ደስተኛ መሆን ያለባችሁ። እንደምታዩት ይሄ ቅቤ እንግዲህ 1 ኪሎ ይሆናል። የምር በጣም ብዙ ቅቤ ነው የወጣ። የሚገርመው ወተቷ በጣም ትንሽ ናት፣ ግን ማሻአላ ቅቤው ቆንጆ ነው።
ያው እንግዲህ ዛሬ ላይ 1 ኪሎ ቅቤ 700 ብር ነው የሚሸጠው። ባረከላሁ ፊኩም።